ይህ ተወዳጁ የፍትህ መድረክ የተሰኘው ቻናላችን ነው። በዚህ ቻናል በየሳምንቱ የተለያዩ የሕግ ጉዳዮችን አንስተን በካፌያችን ከባለሙያዎች ጋር እንጨዋወታለን። እነሆኝ የዛሬውን ከዚህ ሰዓት ጀምሮ ማቅረብ እንጀምራለን።
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የፍትህ መድረክ ካፌ ተከታታዮቻችን እንዴት ናችሁ? ዛሬም እንደተለመደው ህግ ነክ ዜናዎችንና ስለ አሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 ላይ የጀመርነውን ውይይት ክፍል 3 ይዘንላችሁ ቀርበናል። በዛሬው ክፍል 3 ውይይታችን ስለተወሰነና ስላልተወሰነ የስራ ቅጥር ውል የሚመለከት ይሆናል። እንግዲህ በዛሬው ቆይታችን በሁሉም ፍርድ ቤቶች የህግ አማካሪና ጠበቃ ከሆነው ከወንድሜ አዳነ በዛብህ ጋር ውይይት ይኖረናል። ይህንን በተመለከተ ወንድማችን ጠበቃ አዳነ በዛብህ ስለተወሰነና ስላልተወሰነ የስራ ውል ምንነት ከፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔዎች ጋር በማገናኘት የራሱን ሀሳብና ምልከታ የሚያስቀምጥልን ይሆናል። ባለፈው በእርግጥ ከዜናዎች ጋር አጅበን አቅርበንላችሁ ነበረ። ይሁንና አንዳንድ የአርትዖት ችግሮች ስላጋጠሙን እሱን በማስተካከል እንደገና ከአዴ ጋር የነበረንን ውይይት በድጋሚ አቅርበንላችኋል። እንድትከታተሉት ግብዣችን ነው። ወደ አዴ ወንበር በቀጥታ ከመሄዳችን በፊት በሳምንቱ እና ባሳለፍናቸው ሳምንታት የተከናወኑ የሀገር ውስጥና የውጭ ሕግ ነክ ዜናዎችን በማቅረብ እንጀምራለን ማለት ነው።
የአሜሪካ ፍርድ ቤት የ9/11 ጥቃት አቀናባሪዎች የፍርድ ማቅለያ ስምምነትን ውድቅ አደረገ። የአሜሪካ የፌዴራል ይግባኝ ፍርድ ቤት በአገሪቱ የተፈጸመውን የመስከረም 11 ጥቃት በማቀናበር የተከሰሱት ካሊድ ሼክ መሐመድና ሌሎች ተከሳሾች የፍርድ ማቅለያ ስምምነትን ውድቅ አደረገ። በታክስና ጉምሩክ ወንጀሎች እንዲሁም በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎች ምርመራ፣ ክስና የችሎት ማስገንዘቢያ በሚሉ ርዕሶች የተዘጋጁ ሁለት መጽሐፍት handbooks ምርቃት ስነ ስርዓት ተካሄደ።
ከኢትዮጵያ መንግስት ለአፍሪካ ልማት ባንክ ሊከፈል ሂደት ላይ ያለ የተዘረፈን 4.8 ሚሊዮን ዩሮ ለማስመለስ ኢንተርፖል ጣልቃ መግባቱ ታወቀ።
የውጭ አገር የሥራ ስምሪት ረቂቅ አዋጅ ያካተታቸው የዋስትና፣ የሕክምናና የምደባ ድንጋጌዎችን ላኪ ኤጀንሲዎች ተቃወሙ። የዋስትና ገንዘብ በሚኒስቴሩ አካውንት እንዲቀመጥ መደንገጉ ከፋይናንስ ሕግ ጋር የሚጣረስ ነው ተብሏል።
ከሚያንማር የሳይበር ወንጀል ካምፖች አምልጠው በታጣቂዎች ከወደቁት 751 ኢትዮጵያውያን መካከል የሆኑት የመጨረሻዎቹ 49 ተጎጂዎች ባሳለፍነው ማክሰኞ ሳምንት ማለትም በቀን 17/10/2017 ዓ.ም ወደ አገር መግባታቸውን የወላጆች ኮሚቴ አስተባባሪ እና በታይላንድ የሚገኙ ምንጮች ተናገሩ።
የሲቪል ማህበረሰብ ድርጅቶች ከምርጫ ጋር ለተያያዙ ስራዎች ከውጭ ምንጭ ገንዘብ እንዳያገኙ የሚከለክል ሕግ ተረቀቀ።
የአሜሪካ ፍርድ ቤት የ9/11 ጥቃት አቀናባሪዎች የፍርድ ማቅለያ ስምምነትን ውድቅ አደረገ። የአሜሪካ የፌዴራል ይግባኝ ፍርድ ቤት በአገሪቱ የተፈጸመውን የመስከረም 11 ጥቃት በማቀናበር የተከሰሱት ካሊድ ሼክ መሐመድና ሌሎች ተከሳሾች የፍርድ ማቅለያ ስምምነትን ውድቅ አደረገ። ካሊድ ሼክ መሐመድና ሌሎች ሁለት ተከሳሾች የሞት ፍርድ እንዳይፈረድባቸው ለማስቀረት በምትኩ የተከሰሱባቸውን ወንጀሎች በሙሉ አምኖ ለመቀበል ስምምነት ላይ መድረሳቸውን የአሜሪካ መገናኛ ብዙሃን ዘግቧል። የይግባኝ ፍርድ ቤቱ ተከፋፍሎ ነበር የተባለ ሲሆን፣ ጥቃቱን ያቀናበሩት ግለሰቦችን በጽኑ የዕድሜ ልክ እስራት የሚያስቀጣውን ስምምነት የዋሽንግተን ዳኞች 2-1 በሆነ ድምፅ ውድቅ አድርገውታል። መሐመድ በአውሮፓውያኑ 11 መስከረም 2001 የመንገደኞች አውሮፕላን ጠለፋን በማቀነባበርና በመምራት ተከሷል። የተጠለፈው አውሮፕላን በኒውዮርክ የዓለም ንግድ ማዕከልና ከዋሽንግተን ወጣ ብሎ በሚገኘው ፔንታጎን ላይ ተከስክሶ 3000 ያህል ሰዎች ሞተዋል። ሌላኛው አውሮፕላን ውስጥ አንድ መንገደኛ በመታገላቸው በፔንስልቫኒያ በሚገኝ ሜዳ ላይ ተከስክሷል። ይህንን ጥቃት በማቀናበር ክስ የተመሰረተባቸው ሦስቱ ግለሰቦች ከ20 ዓመት በላይ በአሜሪካ በእስር ላይ ቆይተዋል። የቅድመ ችሎት ሰሚም ከ10 ዓመት በላይ ቆይቷል። በዚህ ወቅትም ሦስቱ ግለሰቦች ጥፋተኛ ነን ብለው ያመኑት በቁጥጥር ስር ከዋሉ በኋላ በሲአይኤ ለረዥም ጊዜ በደረሰባቸው የከፋ ማሰቃየት በኋላ ነው የሚሉ ክርክሮች ተሰምተዋል። በአውሮፓውያኑ 2003 በቁጥጥር ስር የዋለው መሐመድ በሚስጥራዊ የሲአይኤ ቤት ከታሰረ በኋላ 183 ጊዜ ያህል በውሃ እንዲሰጥምና እንዲታፈን የማድረግ ስቃይ ተፈጽሞበታል። እሱን ጨምሮ ሌሎች ደግሞ እርቃናቸውን ማጋለጥ ጨምሮ እንቅልፍ ማሳጣትና ሌሎች የረቀቁ የምርመራ ዘዴዎች ተግባራዊ ሆኖባቸዋል ተብሏል። በአሁኑ ወቅት መሐመድን ጨምሮ ሌሎች ተከሳሾች በኩባ ጓንታናሞ ቤት በአሜሪካ እስር ቤት ይገኛሉ። በአውሮፓውያኑ 2003 በቁጥጥር ስር የዋለው መሐመድ በሚስጥራዊ የሲአይኤ ቤት ከታሰረ በኋላ 183 ጊዜ ያህል በውሃ እንዲሰጥምና እንዲታፈን የማድረግ ስቃይ ተፈጽሞበታል። እሱን ጨምሮ ሌሎች ደግሞ እርቃናቸውን ማጋለጥ ጨምሮ እንቅልፍ ማሳጣትና ሌሎች የረቀቁ የምርመራ ዘዴዎች ተግባራዊ ሆኖባቸዋል ተብሏል። በአሁኑ ወቅት መሐመድን ጨምሮ ሌሎች ተከሳሾች በኩባ ጓንታናሞ ቤት በአሜሪካ እስር ቤት ይገኛሉ። በስምምነቱ መሠረት በግንቦት 11 ጥቃት ቤተሰቦቻቸውን ያጡ ግለሰቦች ለመሐመድ ጥያቄ እንዲያቀርቡ የሚፈቀድላቸው ሲሆን፣ እሱም ጥያቄዎቻቸውን ሙሉ በሙሉ እውነተኛ በሆነ መልኩ እንዲመልስ ይጠበቅበት እንደነበር ጠበቆች ተናግረዋል። ተጎጂ ቤተሰቦች በስምምነቱ መከፋፈል እንደታየባቸው የቢቢሲ አጋር የሆነው ሲቢኤስ ዘግቧል። ስምምነቱን የተቃወሙ ሰዎች የፍርድ ሂደቱ ስለ ጥቃቱ የበለጠ መረጃ ለማግኘት እንዲሁም ለፍትህ የተሻለ መንገድ እንደሆነ ያምናሉ። ስምምነቱን የደገፉ በበኩላቸው ይህንን ለረዥም ዘመናት የቆየውን ፈታኝ ምዕራፍ መቋጫ ነው ይላሉ። ነገር ግን የአገሪቱ መከላከያ ሚኒስትር ሎይድ ኦስቲን ከ2 ቀናት በኋላ እንዲህ አይነት ስምምነት ውስጥ የመግባት ስልጣን ያላቸው እሳቸው መሆናቸውን ጠቅሰው ሽረውት ነበር። ነገር ግን ወታደራዊ ፍርድ ቤት ሚኒስትሩ ያሳለፉትን ውሳኔ ውድቅ አድርጎ ይህንን የፍርድ ማቃለያ ስምምነት መልሶት ነበር። ነገር ግን አርብ ዕለት የፌዴራሉ ይግባኝ ፍርድ ቤት ቤተሰቦች እና የአሜሪካ ሕዝብ የወታደራዊ ፍርድ ሂደትን የማየት ዕድል ሊሰጣቸው ይገባቸዋል በሚል ውሳኔ አሳልፈዋል። በታክስና ጉምሩክ ወንጀሎች እንዲሁም በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎች ምርመራ፣ ክስና የችሎት ማስገንዘቢያ በሚሉ ርዕሶች የተዘጋጁ ሁለት መጽሐፍት handbooks ምርቃት ሥነ ሥርዓት ተካሄደ። በፍትህ ሚኒስቴር የንቃተ ሕግ ትምህርትና ሥልጠና ዳይሬክቶሬት በታክስና ጉምሩክና ወንጀሎችና በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎች ምርመራ፣ ክስና የችሎት ክርክር የማስገንዘቢያ መጽሐፍት handbooks የምርቃት ሥነ ሥርዓቱ 16 ሰኔ 2017 ዓ.ም ተካሂዷል። በምረቃ ሥነ ሥርዓቱ ላይ በፍትህ ሚኒስቴር የተቋም ግንባታና ሪፎርም ዘርፍ ሚኒስትር ዴኤታ ክቡር ኤርሚያስ የማነብርሃን ዶክተር፣ መጽሐፍቱ የተዘጋጁት በተቋሙ በሥራቸው ሰፊ ልምድ ባላቸው ባለሙያዎች ሲሆን ከዝግጅት በፊት የፍላጎት ዳሰሳ need assessment ተደርጎ መሆኑን አውስተዋል። የመጽሐፍቱ ህትመት ለእውቀት ከፍተኛ ትኩረት እንደሚሰጥ ማሳያዎች ናቸው ያሉት ሚኒስትር ዴኤታው በማጣቀሻነት እንደሚያገለግሉና የሕግ ግንዛቤን ለማሳለጥ እንደሚጠቅሙም አክለው ገልጸዋል። በፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ዳይሬክተር አቶ እንዳልካቸው ወርቁ በበኩላቸው ከ2014 ዓ.ም ጀምሮ ለአስፈጻሚው አካል ግንዛቤ ማስጨበጫ የሚሆኑ መጽሐፍት handbooks እየታተሙ እንደሆነ ገልጸው ሕገወጥ ገንዘብን ሕጋዊ አስመስሎ መጠቀም money laundry፣ የሙስና ወንጀልና ልዩ የሥነ ሥርዓት ሕግና ሰብአዊ መብቶች በኢትዮጵያ የወንጀል ፍትህ አስተዳደር መጽሐፍት handbooks ባለፉት ዓመታት ተዘጋጅተው የተሰራጩ ሲሆኑ በቀጣይም በዝግጅት ላይ ያሉ እንዳሉ ተናግረዋል። ዘገባውን ያገኘነው ከፍትህ ሚኒስቴር የፌስቡክ ገጽ ላይ ነው።
ከኢትዮጵያ መንግስት ለአፍሪካ ልማት ባንክ ሊከፈል ሂደት ላይ ያለ የተዘረፈን 4.8 ሚሊዮን ዩሮ ለማስመለስ ኢንተርፖል ጣልቃ መግባቱ ታወቀ። የዛሬ 2 ዓመት ገደማ ከኢትዮጵያ መንግስት ለአፍሪካ ልማት ባንክ ሊከፈል ሲል 4.8 ሚሊዮን ዩሮ ገደማ መሰረቁ ይታወሳል። በወቅቱ በዚህ ዙሪያ በፋይናንስ ሚኒስትሩ አቶ አህመድ ሽዴ እና በአፍሪካ ልማት ባንክ የኢትዮጵያ ኃላፊ አብዱል ካማራ መሃል የተካረረ ንግግር ከተደረገ በኋላ የባንኩ ኃላፊ በኢትዮጵያ የጸጥታ አካላት መደብደባቸው ይታወሳል። የተደብዳቢው ፎቶም በወቅቱ ማህበራዊ ሚዲያ ላይ በስፋት መሰራጨቱ ይታወሳል። አፍሪካ ኢንተለጀንስ አሁን ይዞት የወጣው መረጃ እንደሚጠቁመው ደግሞ ይህን ገንዘብ ለማስመለስ የዓለም አቀፉ የፖሊስ ተቋም ኢንተርፖል ጣልቃ መግባቱን ጠቁሟል። በሜክሲኮ ያሉ አጭበርባሪዎች ገንዘቡን እንደዘረፉ የሚጠቁመው የአፍሪካ ኢንተሊጀንስ ዘገባ ኢንተርፖል ድምፁን አጥፍቶ ላለፉት በርካታ ወራት በዝርፊያው ዙሪያ ምርመራ እያረገ እንደሚገኝ ጠቁሟል። የባንኩ የጸረ ሙስና ዳይሬክተር ሳንቶስ ዳኮስታና ኢንተርፖል የዛሬ 2 ዓመት ገደማ ኢትዮጵያ በየዓመቱ ለባንኩ የምትከፍለው ገንዘብ እንዴት እንደተዘረፈ ምርመራ እያረጉ መሆኑ ታውቋል። ዝርፊያው ከተፈጸመና የባንክ ኃላፊው ላይ ድብደባ ከተፈጸመ በኋላ የአፍሪካ ልማት ባንክ ዓለም አቀፍ ሰራተኞቹን ከኢትዮጵያ አስወጥቶ ነበር። በወቅቱ ባንኩ ቅሬታውን ለመንግስት አቅርቦ የነበረ ሲሆን መንግስትም አስቸኳይ ማጣራት አድርጎ ውጤቱን ይፋ እንደሚያደርግ ገልጾ ነበር። ይህ አለመሆኑ ለባንኩ ሰራተኞች ከሀገር መውጣት ምክንያት ሆኖ ነበር። የአፍሪካ ልማት ባንክ ኢትዮጵያ ውስጥ የ308 ሚሊዮን ዶላር ዋጋ ያላቸው 8 ፕሮጀክቶች አሉት። ምንጫችን መሰረት ሚዲያ ነው።
የውጭ አገር የሥራ ስምሪት ረቂቅ አዋጅ ያካተታቸው የዋስትና፣ የሕክምናና የምደባ ድንጋጌዎችን ላኪ ኤጀንሲዎች ተቃወሙ። የዋስትና ገንዘብ በሚኒስቴሩ አካውንት እንዲቀመጥ መደንገጉ ከፋይናንስ ሕግ ጋር የሚጣረስ ነው ተብሏል። የውጭ አገር የሥራ ስምሪት አገናኝ ኤጀንሲዎች ፌዴሬሽን አርብ 13 ሰኔ 2017 ዓ.ም ባዘጋጀው የውይይት መድረክ የተገኙ የኤጀንሲ ባለቤቶች ከሚያስመዘግቡት ካፒታል በተጨማሪ የዋስትና ገንዘብ እንዲያስይዙ ከዚህ ቀደም በሥራ ላይ በነበረው አዋጅ 100,000 ዶላር በዝግ አካውንት እንዲያስቀምጡ መደንገጉን የገለጹት ኤጀንሲዎቹ ባለፉት 20 ዓመታት ዜጎችን ለሥራ ወደ ውጭ አገሮች ሲልኩ ከሚዘጋጀው የኢንሹራንስ ገንዘብ አልፎ በዝግ አካውንት እንዲቀመጥ የተደረገው ገንዘብ ተጠይቆ እንደማያውቅ ይገልጻሉ። ከአንድ ወር በፊት ለሕዝብ ተወካዮች ምክር ቤት ቀርቦ ለሰው ሀብት ልማት ሥራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የተመራው የውጭ ሥራ ስምሪት ረቂቅ አዋጅ ኤጀንሲዎች ለዋስትና 250 ሺህ ዶላር እንዲያስይዙ፣ የሚላኩ ሠራተኞችን የሕክምና ወጪ እንዲሸፍኑ፣ የሚላኩ ሠራተኞችን የሚመድበው ሚኒስቴር መስሪያ ቤቱ መሆኑንና የቅጣት ውሳኔንና በረቂቅ አዋጁ የተካተቱና ከሥራው እንዲወጡ ገፊ ምክንያት ናቸው ያሏቸውን ሌሎች ድንጋጌዎች የውጭ ሥራ ስምሪት አገናኝ ኤጀንሲዎች በማንሳት ያላቸውን ተቃውሞ ገልጸዋል። በሥራ ላይ የነበረው አዋጅ ያለበት ችግር ሳይታወቅና ለምን ማሻሻል እንዳስፈለገ ሳይገለጽ ማሻሻያውን ማዘጋጀት ለምን እንዳስፈለገ ጥያቄ ያቀረቡት የኤጀንሲ ባለቤቶች አንዱ የሆኑት አቶ ገሰሰ ደሬሳ ዜጎች ለሚደርስባቸው እንግልት፣ የአካል መጉደልም ሆነ የሕይወት መጥፋት የሚውል የኢንሹራንስ ስርዓት ባለበት ሁኔታ በፊት በዝግ አካውንት እንዲያስቀምጡ ከሚጠየቁት ገንዘብ በእጥፍ መጨመሩ ኤጀንሲዎች ከሥራ እንዲወጡ የሚገፋ መሆኑን ገልጸዋል። ሌላው የውይይቱ ተሳታፊ አቶ ሰይድ አህመድ በበኩላቸው የሥራና ክህሎት ሚኒስቴር የፋይናንስ ተቋም ባለመሆኑና በፋይናንስ ሕግ እንደማይተዳደር በመግለጽ ኤጀንሲዎች ገንዘባቸውን በሚኒስቴሩ አካውንት ካስቀመጡ በኋላ ከሥራው መውጣት ቢፈልጉ በምን አግባብ ተመላሽ ሊሆንላቸው እንደሚችል በረቂቅ አዋጁ በግልጽ አለመካተቱን ተናግረዋል።
ከሚያንማር የሳይበር ወንጀል ካምፖች አምልጠው በታጣቂዎች ከወደቁት 751 ኢትዮጵያውያን መካከል የሆኑት የመጨረሻዎቹ 49 ተጎጂዎች ባሳለፍነው ማክሰኞ ሳምንት ማለትም በቀን 17/10/2017 ዓ.ም ወደ አገር መግባታቸውን የወላጆች ኮሚቴ አስተባባሪ እና በታይላንድ የሚገኙ ምንጮች ተናገሩ። ከወንጀል ካምፖቹ መውጣት ያልቻሉ 42 ተጎጂዎች ግን አሁንም በአስቸጋሪ ሁኔታ ውስጥ ያሉ ሲሆን፣ ከፎቅ ላይ ራሱን ወረወረ የተባለ አንድ ኢትዮጵያዊ ሕይወቱ እንዳለፈም ተገልጿል። ወደ አገራቸው ተመልሰው የተጠናቀቁት ኢትዮጵያውያን ከየካቲት ወር አንስቶ Democratic Karen Benevolent Army DKBA እና Border Guard Force BGF በተባሉት የሚያንማር አማጽያን እጅ ነበሩ።
ኢትዮጵያውያኑ ከሌሎች አገራት ዜጎች ጋር በመሆን ታጣቂዎቹ እጅ የገቡት በግዳጅ ሰራተኝነት ተይዘው ከነበሩባቸው የሳይበር ወንጀል ካምፖች ካመለጡ በኋላ ነበር። ኢትዮጵያውያኑ ወደ እነዚህ ካምፖች የገቡት ጥሩ ገንዘብ እንደሚያገኙ ተነግሯቸው ወደ ታይላንድ ከተወሰዱ በኋላ በሚያንማር ለሚገኙ የወንጀል ቡድኖች በመሸጣቸው ነው። በካምፖቹ ውስጥ የማጭበርበር ወንጀል እንዲፈጽሙ ሲገደዱ የነበረ ሲሆን የተለያዩ የስቅየት ድርጊቶች ተፈጽመውባቸዋል። በታጣቂዎች እጅ የነበሩትን ተጎጂዎች ለማስወጣት በጃፓን ቶኪዮና በህንድ ኒው ዴልሂ በሚገኙ ኤምባሲዎች እንዲሁም በአጎራባቹ ሀገር ታይላንድ የሚገኙ መንግስታዊ ያልሆኑ ድርጅቶች በህብረት ሲሰሩ ነበር። በሁለቱ ታጣቂዎች እጅ የነበሩትን 751 ኢትዮጵያውያን ወደ አገር መመለስ የተጀመረው ሚያዝያ ላይ ነበር። ባለፈው 2 ወር ገደማ ጊዜ ውስጥ ኢትዮጵያውያኑ በተለያዩ ቡድኖች እየተከፈሉ ከሚያንማር ወደ ታይላንድ ከተሻገሩ በኋላ ወደ አዲስ አበባ እንዲበሩ መደረጉን የተጎጂዎች ቤተሰቦች ኮሚቴ ሰብሳቢ ወይዘሮ አበበች ሲመል ለቢቢሲ ተናግረዋል። የመጨረሻው ቡድን ውስጥ የነበሩት 49 ኢትዮጵያውያን ማክሰኞ 17 ሰኔ 2017 ዓመተ ምህረት ንጋት ላይ አዲስ አበባ መድረሳቸውንም ገልጸዋል።
የሲቪል ማህበረሰብ ድርጅቶች ከምርጫ ጋር ለተያያዙ ስራዎች ከውጭ ምንጭ ገንዘብ እንዳያገኙ የሚከለክል ሕግ ተረቀቀ። የሲቪል ማህበረሰብ ድርጅቶች አዋጅ አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክል ድንጋጌ ተካቶበት ሊሻሻል ነው። የማሻሻያውን ረቂቅ የፍትህ ሚኒስቴርና የሲቪል ማህበረሰብ ድርጅቶች በጋራ እንዳዘጋጁት የፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ሚኒስትር ዴኤታ አቶ በላይነህ ይርጋ ከሳምንታት በፊት ገልጸዋል። አቶ በላይነህ ይህን የገለጹት ከሲቪል ማህበረሰብ ድርጅቶችና ከመንግስት ተቋማት የተውጣጡ ተወካዮች በተሳተፉበትና ማሻሻያ ረቂቁ ላይ በተደረገው ውይይት ነው። በዚህ ውይይት ለተሳታፊዎች የቀረበውና ቢቢሲ አማርኛ የተመለከተው የፓወርፖይንት ሰነድ ከ6 ዓመታት በፊት የወጣው አዋጅ ላይ ማሻሻያ ማድረግ ያስፈለገበትን ምክንያትና የሚደረጉ ማሻሻያዎችን በዝርዝር ያሳያል። ሰነዱን ለተሳታፊዎች ያቀረቡት በፍትህ ሚኒስቴር የሕግ ጥናትና ማርቀቅ ዳይሬክተር ጄኔራል አቶ አዲሱ ጌትነት አዋጁ ተግባራዊ መሆን ከጀመረ በኋላ የተስተዋሉ ክፍተቶችን ለማስተካከል ማሻሻያ ማድረግ ማስፈለጉን ገልጸዋል። የሲቪል ማህበረሰብ ድርጅቶች እንቅስቃሴ የሕዝብና የአገርን ጥቅም ባረጋገጠ መልኩ እንዲሆን ማድረግ ሌላው አዋጁን ማሻሻል ያስፈለገበት ምክንያት መሆኑ በሰነዱ ላይ ሰፍሯል። ዓለም አቀፉ የመብቶች ተቆርቋሪ ድርጅት የሆነው አምነስቲ ኢንተርናሽናል በበኩሉ ይህ ረቂቅ ሕግ ባለፉት ዓመታት ውስጥ የተደረጉ ማሻሻያዎችን ወደ ኋላ የሚመልስ ነው በማለት ስጋቱን ገልጿል። በለውጡ መንግሥት ከተደረጉት የሕግ ማሻሻያዎች መካከል አንዱ የሲቪል ማህበረሰብ ድርጅቶችን የሚመለከተውን ነባር አዋጅ ቁጥር 621 ማሻሻል ቀዳሚው ሥራ ነበር። በዚህም መሠረት የለውጡ መንግሥት ሥልጣን በያዘ ከአንድ ዓመት በኋላ አሁን ሥራ ላይ ያለው የሲቪል ማህበረሰብ ድርጅቶችን የሚመለከተው አዋጅ ቁጥር 1113 2011 ጸድቆ ሥራ ላይ ውሏል። ይሁንና ከወራት በፊት የሕዝብ ተወካዮች ምክር ቤት የሕግና የፍትህ ጉዳዮች ቋሚ ኮሚቴ የሲቪል ማህበረሰብ ድርጅቶች ባለሥልጣን አላሰራ ያሉ አዋጆችን እንዲያሻሽል ባስቀመጠው አቅጣጫ መሠረት ይህ አዲሱ የሲቪል ማህበረሰብ ድርጅቶች ረቂቅ አዋጅ ተዘጋጅቶ ለውይይት መቅረቡን ሰምተናል። ለውይይት ከቀረበው ሰነድ መረዳት እንደሚቻለው ከነባሩ አዋጅ 12 የሚሆኑ አንቀጾችን ሙሉ በሙሉ አሊያም በከፊል ረቂቅ አዋጁ አሻሽሎ ቀርቧል። ይሁንና ከወራት በፊት የሕዝብ ተወካዮች ምክር ቤት የሕግና የፍትህ ጉዳዮች ቋሚ ኮሚቴ የሲቪል ማህበረሰብ ድርጅቶች ባለሥልጣን አላሰራ ያሉ አዋጆችን እንዲያሻሽል ባስቀመጠው አቅጣጫ መሠረት ይህ አዲሱ የሲቪል ማህበረሰብ ድርጅቶች ረቂቅ አዋጅ ተዘጋጅቶ ለውይይት መቅረቡን ሰምተናል። ለውይይት ከቀረበው ሰነድ መረዳት እንደሚቻለው ከነባሩ አዋጅ 12 የሚሆኑ አንቀጾችን ሙሉ በሙሉ አሊያም በከፊል ረቂቅ አዋጁ አሻሽሎ ቀርቧል። በሲቪል ማህበረሰብ ድርጅቶች ምክር ቤት ይሰየሙ የነበሩ የቦርድ አባላት ደግሞ ከ3 ወደ 2 ዝቅ ተደርጓል። ከዚህ በተጨማሪም የአካል ጉዳተኞች እንዲሁም ሴቶችና ወጣት ማህበራት በቦርዱ ውስጥ የነበራቸው ውክልና በማሻሻያ ረቂቁ ቀርቷል። ቀሪዎቹ ጉልህ ማሻሻያዎች የተደረጉት የድርጅቶች ምዝገባ፣ የሂሳብ ሪፖርትና ሕግን ማስከበር የተመለከቱ ድንጋጌዎች ላይ ነው። ቀሪዎቹ ጉልህ ማሻሻያዎች የተደረጉት የድርጅቶች ምዝገባ፣ የሂሳብ ሪፖርትና ሕግን ማስከበር የተመለከቱ ድንጋጌዎች ላይ ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን የድርጅቶችን ምዝገባ ጥያቄ የማይቀበልባቸው ምክንያቶች በሚያትተው የአዋጁ ክፍል ላይ ሁለት አዳዲስ መስፈርቶች ተካተዋል።
በረቂቁ ውስጥ በተካተተው አዲስ ድንጋጌ መሠረት ድርጅቱ ለአገር ደህንነት ስጋት መሆኑ በባለሥልጣኑ የሚታመንበት ከሆነ የምዝገባ ጥያቄው ውድቅ ሊደረግ ይችላል። ባለሥልጣኑ ከሚመለከታቸው አካላት ጋር በመመካከር የአገር ደህንነት ስጋት መሆኑን እንደሚወስን እንዲሁም ለዚህ አፈጻጸም ሲባል አስፈላጊውን መመሪያ እንደሚያወጣ በረቂቅ አዋጁ ላይ ተደንግጓል። ሌላው በማሻሻያው ጉልህ ለውጥ ያደረገበት የአዋጅ ድንጋጌ የሲቪል ማኅበረሰብ ድርጅቶችን የሥራ ነጻነት የሚመለከተውን ክፍል ነው። ረቂቁ የነባሩን አዋጅ ሁለት ንዑስ አንቀጾች ሰርዞ በአዲስ ተክቷቸዋል። በአዳዲሶቹ የረቂቁ ንዑስ አንቀጽ መሠረት የውጭ ድርጅቶችና ኢትዮጵያ ውስጥ በሚኖሩ የውጭ አገር ዜጎች የተመሠረቱ አገር በቀል ድርጅቶች ማድረግ የሚችሏቸውን የገንዘብ ድጋፎች ዘርዝረዋል። እነዚህ ድርጅቶች በቀጥታም ሆነ በተዘዋዋሪ ለአገር በቀል ድርጅቶች የፋይናንስ ወይም የቴክኒካል ድጋፎችን በመስጠት የፖለቲካ አድቮኬሲ፣ በመራጮች ትምህርት፣ በምርጫ መታዘብ ወይም ማንኛውም ከምርጫ ጋር የተያያዘ ሥራ ላይ መሰማራት አይችሉም የሚል ከልካይ ድንጋጌ በረቂቁ ውስጥ ተካቷል። ከዚህ በተጨማሪም ማንኛውም አገር በቀል ድርጅት እነዚህን ተግባራት ለማከናወን ከውጭ የፋይናንስ ምንጭ ገንዘብ ወይም ሀብት መቀበል አይችልም። የድርጅቶች እድሳትና ሕልውና ማረጋገጥን የሚመለከተው የአዋጁ ክፍል ላይ ደግሞ አዳዲስ ንዑስ አንቀጾች ተካተዋል። በባለሥልጣኑ ተመዝግበው የምዝገባ ምስክር ወረቀት የተሰጣቸው ድርጅቶች የምዝገባ ምስክር ወረቀቱ በተሰጣቸው በ4 ዓመት የመጨረሻ አንድ ወር ሲቀረው ጀምሮ ማሳደስ ይጠበቅባቸዋል። ድርጅቶች በተቀመጠው የጊዜ ገደብ ውስጥ ካላሳደሱ ጥሪ እንደሚደረግላቸው የሚጠቅሰው ረቂቁ፣ ጥሪው በተደረገ 30 ቀናት ውስጥ የድርጅቱ ኃላፊ ወይም ሕጋዊ ተወካይ የምዝገባ ምስክር ወረቀት በወቅቱ ያላሳደሰበትን ምክንያት ለባለሥልጣኑ ማስረዳት አለበት ይላል። ሆኖም ድርጅቱ ያላሳደሰበትን በቂ ምክንያት ካላቀረበ ባለሥልጣኑ ድርጅቱ እንዲሰረዝና እንዲፈርስ ሊወስን ይችላል ሲል ረቂቁ ይደነግጋል። ረቂቅ ማሻሻያው የሲቪል ማኅበረሰብ ድርጅቶች ባለሥልጣን ድርጅቶች ላይ ምርመራዎች የሚያከናውንበት አካሄድ ላይ ማሻሻያ አድርጓል። በሥራ ላይ ባለው አዋጅ ባለሥልጣኑ ምርመራ በሚያከናውንበት ወቅት ከባድ የሕግ ጥሰት መፈጸሙን ሲያረጋግጥ እንዲሁም የድርጅቱ እንቅስቃሴ ማገድ አስፈላጊ ሆኖ ሲያገኘው ዋና ዳይሬክተሩ ከ3 ወር ላልበለጠ ጊዜ የእገዳ ትዕዛዝ ሊሰጥ እንደሚችል ያትታል። ማሻሻያ ረቂቁ ይህን ድንጋጌ ከባድ የሕግ ጥሰት ስለመፈጸማቸው አጠራጣሪ ሁኔታ ሲያጋጥም እንዲሁም ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ በሚሉ ሐረጋት ለውጦታል። ከዚህ በተጨማሪ ማሻሻያ ረቂቁ የምርመራ ሥራው በ3 ወር የእግድ ጊዜ ካልተጠናቀቀ ቦርዱ ለተጨማሪ 3 ወራት ሊያራዝመው እንደሚችል ያትታል። ባለሥልጣኑ የድርጅቶችን የባንክ ሂሳብ በከፊል ወይም በሙሉ የማገድ ሥልጣን አለው። በሥራ ላይ ባለው አዋጅ በእግድ ቅር የተሰኙ የሲቪል ማኅበረሰብ ድርጅቶች ቅሬታቸውን ለቦርዱ፣ በቦርዱ ካልተፈታ ደግሞ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ ይችሉ ነበር። በማሻሻያ ረቂቁ ግን ቦርዱ የሚሰጠው ውሳኔ የመጨረሻ ይሆናል የሚል ድንጋጌ ይዟል። በሲቪል ማኅበረሰብ ድርጅቶች ላይ በባለሥልጣኑ የሚወሰዱ አስተዳደራዊ እርምጃዎችን የሚዘረዝረው የአዋጁ አንቀጽ ሙሉ በሙሉ በአዲስ ከተተኩት የአዋጁ ድንጋጌዎች መካከል አንዱ ነው። በማሻሻያ ረቂቁ የተካተተው ድንጋጌ በሥራ ላይ ካለው አዋጅ በተለየ መልኩ የሲቪል ማኅበረሰብ ድርጅቶችን ከጽሑፍ ማስጠንቀቂያ እስከ መሰረዝ የሚያደርሱት ጥፋቶች በዝርዝር ተቀምጠዋል። በረቂቁ መሠረት ድርጅቶችን ለስረዛ የሚዳርጉ ሰባት ጥፋቶች ተዘርዝረዋል። ከእነዚህ ውስጥ ሐሰተኛ ሰነድ በማቅረብ ወይም የተሳሳተ መረጃ መስጠት ወይም በማጭበርበር መመዝገብ አንደኛው ነው። አንድ ድርጅት በከፍተኛ ደረጃ የሕዝብና የአገር ሰላም፣ ጥቅም ወይም ደህንነት አደጋ ላይ በሚጥል ሕገወጥ ተግባር መፈጸሙ ወይም መሳተፉ ከተረጋገጠ እንደሚሰረዝ ረቂቁ ያስረዳል። በወንጀል ድርጊት የተሰማራን ማንኛውም ሰው ወይም ቡድን በገንዘብ፣ በቁሳቁስ፣ በሐሳብ ወይም በቴክኒክ የሚደግፍ መሆኑ እንዲሁም ሽብርተኝነት በገንዘብ መርዳቱ ከተረጋገጠ ሌሎቹ ድርጅቶችን እንዲሰረዙ የሚያደርጉ ተግባራት ናቸው። አንድ ድርጅት በወንጀል የተገኘ ሀብትን ሕጋዊ አስመስሎ ካቀረበ ወይም ከተጠቀመ በባለሥልጣኑ እንደሚሰረዝ ረቂቁ ላይ ሰፍሯል። ከዚህ በተጨማሪ አንድ ድርጅት የ6 ወር የሕግ እርምጃ ተወስዶበት ተመሳሳይ እርምጃ የሚያስወስድ ጥፋት በአንድ ዓመት ጊዜ ውስጥ በድጋሚ ከፈጸመ ይሰረዛል።
የፍትህ መድረክ ተወዳጁ ቻናል ስለ ሕግ ለማስገንዘብ በብዙ ይጥራል። በፍትህ መድረክ ቻናል ፍትህ ይሰበካል። ድምፅ ለሌላቸው ድምፅ ሆኖ ይሰራል። ለተበደሉት ሁሉ ተስፋቸው ይሆናል። የፍትህ መድረክ ተወዳጁ ቻናል ሕግን ለማሳወቅ በብዙ ይተጋል። የሕግ ባለሙያዎች በዚህ ይገኛሉ። ለጥያቄዎቻችሁ ምላሽ ይሰጣሉ። የሕግ ምክራቸውን በነፃ ያጋራሉ። የፍትህ መድረክ ተመራጩ ቻናል መብትና ግዴታችንን እንድናውቅ ያደርጋል። የፍትህ ጥማታችንን በእጅጉ ያርካል። የፍትህ መድረክ ቻናል ተመራጭ ነው በጣም። በቀላል አቀራረብ ለመረዳት ሁሌም የፍትህ መድረክ ተወዳጁ ቻናል ስለ ሕግ ለማስገንዘብ በብዙ ይጥራል። በፍትህ መድረክ ቻናል ፍትህ ይሰበካል። ድምፅ ለሌላቸው ድምፅ ሆኖ ይሰራል። ለተበደሉት ሁሉ ተስፋቸው ይሆናል።
የፌዴራል፣ የክልል ሕጎችን ትፈልጋላችሁ እና ማወቅ ከሆነ መልሳችሁ፣ የሰበር ውሳኔዎችን ትፈልጋላችሁ እና ማወቅ ከሆነ መልሳችሁ፣ የተመራረጡ የወንጀል ምርመራ ታሪኮችን ትፈልጋላችሁ እና ማወቅ ከሆነ መልሳችሁ፣ የሕግ ማብራሪያዎችን ትፈልጋላችሁ እና ማወቅ ከሆነ መልሳችሁ፣ የሕግ ምክሮችን ማግኘት ከወደዳችሁ፣ ሕግ ዜናዎችን በአንድ ቦታ ማግኘት ከሆነ ምርጫችሁ፣ ቻናላችን ይሁን የዘወትር ምርጫችሁ። በእርግጥ ከዚህ ቻናል ከቶ ምን ታጣላችሁ? ኑ ተቀላቀሉን፣ በብዙ ታተርፋላችሁ።
የፍትህ መድረክ ተወዳጁ ቻናል ስለ ሕግ ለማስገንዘብ በብዙ ይጥራል። በፍትህ መድረክ ቻናል ፍትህ ይሰበካል። ድምፅ ለሌላቸው ድምፅ ሆኖ ይሰራል። ለተበደሉት ሁሉ ተስፋቸው ይሆናል። ከሆነ ምርጫችሁ ቻናላችን ይሁን የዘወትር ምርጫችሁ። በእርግጥ ከዚህ ቻናል ከቶ ምን ታጣላችሁ? ኑ ተቀላቀሉን፣ በብዙ ታተርፋላችሁ።
እንግዲህ ከዜናዎቹና ከሙዚቃው ስንመለስ ለዜናዎቹ ታማኝንና ሰብለን እያመሰገንኩኝ በቀጥታ ወደ አዴ ወንበር እንሄዳለን። ሰላም፣ እንዴት ዋልክ አዴ?
ሰላም ሰላም፣ ጤና ይስጥልኝ ጊዶ፣ እንዴት ዋልክ? አባላት እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን።
ዛሬ በአንተ ወንበር ላይ እንገኛለን። በዛሬው በክፍል 3ቱ ቆይታችን ስለተወሰነና ስላልተወሰነ የስራ ቅጥር ውል ምንነት የምናይ ይሆናል። እንደሚታወቀው በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 አንቀጽ 9 ላይ እንደተደነገገው ከሆነ በአዋጁ አንቀጽ 10 ንዑስ አንቀጽ 1 ላይ ከተመለከቱት ውጪ ማንኛውም የስራ ቅጥር ውል ላልተወሰነ እንደተደረገ እንደሚቆጠር ተደንግጓል። እኛም በአንቀጽ 10 ንዑስ አንቀጽ 1 ላይ የተመለከቱት ምን ምን ናቸው፣ እንዴትስ ባለ ዘርፍ ይታያሉ፣ ፍርድ ቤቶቻችን አካባቢስ እነዚህ ነገሮች እንዲታዩ የሚለውን የሰበር ሰሚ ውሳኔንም ጨምረን የምናይ ይሆናል ማለት ነው በዛሬ ውይይታችን። አዴ፣ በቀጥታ ወደ ውይይታችን ከመግባታችን በፊት በአንቀጽ 10 ንዑስ አንቀጽ 1 ላይ የተመለከቱት ዝርዝር ነገሮች ምን ምን ናቸው የሚለውን ተከታታዮቻችንን በማስታወስ እንጀምራለን ማለት ነው። ሀ ሰራተኛው የተቀጠረበት የተወሰነ ስራ እስከሚያልቅበት ጊዜ ድረስ፣ ለ በፈቃድ፣ በህመም ወይም በሌላ ማናቸውም ምክንያት ለጊዜው ቀሪ የሆነን ሰራተኛ ለመተካት፣ ሐመሩ ሐ የስራ ብዛት በሚያጋጥምበት ጊዜ ስራን ለማቃለል፣ መ በህይወት ላይ አደጋ ወይም በንብረት ላይ ጉዳት እንዳይደርስ ለመከላከል አጣዳፊ ስራዎችን ለመስራት፣ በድርጅቱ ስራ፣ ዕቃ፣ ህንፃ ወይም ፋብሪካ ላይ የደረሰውን ጉድለትና ብልሽት ለማደስ፣ ሰ አልፎ አልፎ የሚሰራ ስራ ማለትም ስራው የአንድ አሰሪ ቋሚ ስራ ሆኖ እየተቋረጠ ስራው በሚኖርበት ጊዜ ብቻ የሚሰራ ስራ ለመስራት፣ ረ ወቅታዊ ስራ ለመስራት ማለትም የአንድ አሰሪ ቋሚ ስራ ሆኖ በየዓመቱ ለተወሰነ ጊዜ ብቻ በተለመደው ጊዜ እየተደጋገመ የሚሰራ ስራ ለመስራት፣ ሰ አንዳንድ ጊዜ የሚሰራ ስራ ማለትም ለአንድ አሰሪ ቋሚ ስራ ያልሆነ በሚያስፈልግበት ጊዜ ብቻ የሚሰራ ስራ ለመስራት፣ ሸ ላልተወሰነ ጊዜ የስራ ውል በተደረገበት የስራ መደብ ላይ ሰራተኛ በድንገት ለዘለቄታው በመለየቱ ለጊዜው ስራ ለመስራት፣ በድርጅት መዋቅር ጥናትና በጥናቱ አፈጻጸም መካከል ባለው ጊዜ የሚፈጠርን ክፍት የስራ መደብ ለማሟላት በጊዜው የሚፈጸም ቅጥር ናቸው። እንግዲህ ወደ ውይይታችን ስንመለስ አዴ፣ እንደሚታወቀው አንድን የስራ ቅጥር ውል ለተወሰነ ስራ ወይም ለተወሰነ ጊዜ ወይም ላልተወሰነ ነው የተደረገው ብሎ በመለየት ረገድ ትንሽ የሚያወዛግቡ ነገሮች አሉ። ፍርድ ቤትም አካባቢ ቀርበው ውሳኔ የተሰጠባቸው ጉዳዮች አሉና በእርግጥም አንቀጽ 10 ንዑስ አንቀጽ 1ን እንደው በደንብ ያየን እንደሆነ ብዙ የሚያከራክሩ ነገሮች አሉትና ከዚህም በመነሳት አንድን የስራ ውል ወይም ለተወሰነ ስራ ወይም ለተወሰነ ጊዜ ነው የተደረገው ወይም ደግሞ ላልተወሰነ ነው የተደረገው ብሎ ለመለየት እንዴት ነው የሚቻለው የሚለውን ሀሳብ ከማብራራት እንጀምር እስኪ።
እንደሚታወቀው አሰሪና ሰራተኛ የጽሁፍ ወይም የቃል ውል ሊፈጽሙ ይችላሉ። ይሄ እንዳለ ሆኖ በአዋጁ አንቀጽ 9 ላይ እንደተመለከተው የተፈጸመው የስራ ቅጥር ውል ላልተወሰነ ጊዜ የተፈጸመ እንደተደረገ እንደሆነ ተደርጎ ግምት ይወሰዳል። ይሁን እንጂ አንቀጽ 10 ላይ የዚህ መርህ ልዩ ሁኔታዎች ተመልክተዋል። ይሄውም በንዑስ ቁጥር 1 ከፊደል ተራ ሀ እስከ ፊደል ተራ ቀ ድረስ የተመለከቱትን ይይዛል ማለት ነው። በቁጥራቸው ወደ 9 ናቸው። እነዚህ ንዑሳን ድንጋጌዎች በነገራችን ላይ አስቀድሞ በነበረው በ1985 ዓ.ም በወጣ አዋጅ ቁጥር 42 1985 ላይ 7 ነበሩ። ያው አቀማመጣቸውም ቢሆን እንዳሁኑ ሀ ለሀ ተብሎ የተቀመጡ ሳይሆኑ 1 2 3 ተብሎ ነበር የተቀመጡት። በአዋጅ ቁጥር 377 1996 እና 1156 2011 ላይ ይሄ የአዋጁ አቀማመጥ ተቀይሮ ንዑስ ቁጥር 1 ስር በፊደል እንዲመለከቱ ወይም እንዲዘረዘሩ ተደርጓል ማለት ነው። አንድ የስራ ቅጥር ውል ለተወሰነ ጊዜ ወይም ስራ የተፈጸመ ነው ልንል የምንችለው ምን ምን ሁኔታዎች ሲሟሉ ነው የሚለውን በተመለከተ አሰሪና ሰራተኛው የፈጸሙትን ውል ማየት መሰረታዊ ነው የሚሆነው። ምክንያቱም በስራ ቅጥር ውሉ ላይ ጊዜያዊ ስለተባለ ስራው ጊዜያዊ ላይሆን ይችላል። ስለዚህ ውሉን ብቻ በማየት ጊዜያዊ ነው ብለን መፈረጅ ወይም ቋሚ ነው ብለን መፈረጅ ወይም የተወሰነና ያልተወሰነ ብሎ መፈረጁ ወደ ተሳሳተ መንገድ ሊወስደን ይችላል ማለት ነው። ስለዚህ አጠቃላይ ተዋዋዮች በውላቸው ምን ሊያሳኩ ነው የፈለጉት የሚለውን መመርመሩ ጠቃሚ እንደሆነ ያው ሰበር ሰሚ ችሎትም በሰጠው ውሳኔ ላይ በግልጽ አስቀምጧል ማለት ነው። ውሳኔውን ወደኋላ አመጣበታለሁ።
እሺ አዴ፣ ቀጣዩ ጥያቄ የሚሆነው በአዋጁ አንቀጽ 10 ንዑስ አንቀጽ 1 ላይ ለተወሰነ ስራ ወይም ለተወሰነ ጊዜ ተብለው የተመለከቱትን የስራ ውሎች እንዴት ባለ ዘርፍ ከፋፍለን ማየት እንችላለን? ምሳሌዎችም ካሉ በምሳሌዎች በማስቀመጥ ብታብራራለን።
የስራ ቅጥር ውል ለተወሰነ ጊዜ የተደረገ ነው ብለን ስንል መጀመሪያ ያው ተቋሙ ወይም አሰሪው ድርጅት በቋሚነት የሚያከናውናቸው ወይም ቋሚ ያልሆኑ የስራ ዘርፎች ሊሆኑ ይችላሉ። በቋሚነት የሚያከናውናቸው ስንል ድርጅቱ ሕልውናው የተንጠለጠለባቸው የስራ አይነቶች አሉ። ስለዚህ እነዚህን ስራዎች በቋሚነት ካላከናወነ ያው ሕልውናው አደጋ ላይ ይወድቃል ወይም ላይኖር ሁላ ይችላል ማለት ነው። ቋሚ ያልሆኑ ስንል ግን አንዳንድ ሁኔታዎችን፣ የሆኑ ችግሮችን፣ ጊዜያዊ ነገሮችን ለመቅረፍ ብቻ ብለን አስበን የምናከናውናቸው የስራ አይነቶች ሊሆኑ ይችላሉ። የሆነ ሆኖ እነዚህን ታሳቢ በማድረግ በአዋጁ ንዑስ ቁጥር አንቀጽ 10 ንዑስ ቁጥር 1 ከፊደል ተራ ሀ እስከ ቀ ድረስ ያሉትን አንድን ስራ ለተወሰነ ጊዜ የተደረጉ የሚያስብሉ ነጥቦችን በተመለከተ በሶስት ስራዎቹን ራሱ በሶስት ከጠባያቸው አንጻር በመነሳት በሶስት ልንፈርጃቸው እንችላለን። የመጀመሪያዎቹ ወቅቱን ጠብቀው የሚከናወኑ ወይም ለአጭር ጊዜ የሚከናወኑ ሆነው በተደጋጋሚ የሚፈጸሙ የስራ አይነቶች ናቸው። በዚህ ረገድ ልናነሳ የምንችለው ለምሳሌ ወቅቱን ጠብቆ የሚከናወን የምንለው አመቱን ሙሉ የሚከናወኑ አይደሉም በጠባያቸው። ነገር ግን በአመት ውስጥ አንዴ ወይም ሁለት ጊዜ ግን በየአመቱ የሚከናወኑ ተግባራት ሊሆኑ ይችላሉ። ከዚህ ጋር ተያይዞ የምናነሳው የስኳር ፋብሪካዎችን፣ የሸንኮራ አገዳ አጨዳ ሊሆን ይችላል። ወይም ደግሞ ሰሊጥ አምራች ኢንቨስተሮችን፣ የጥጥ አምራች ኢንቨስተሮች አሉ አይደለም? እነሱ በየአመቱ የምርት ወቅት ሲደርስ በጣም በርካታ ሰራተኞችን በስራቸው እያስገቡ ቅጥር እየፈጸሙ ምርቶቻቸውን የሚሰበስቡበት ሁኔታ ይፈጠራል ማለት ነው። ስለዚህ ይሄ ወቅቱን ጠብቆ የሚከናወን ስራ ልንለው እንችላለን ማለት ነው። ሌላው በሁለተኛነት የተቀመጠው ቋሚ ያልሆኑ የድርጅቱ ስራዎች የምንላቸው ናቸው። ቋሚ ያልሆኑ የድርጅቱ ስራዎች በሚል የተመለከቱት በንዑስ ቁጥር 1 ፊደል ተራ መ እና ፊደል ተራ እሳቱ ሰህ ላይ የተቀመጡት ናቸው። ይሄም አደገኛ ሁኔታ በመፈጠሩ ለሕይወት ወይም ለድርጅቱ ሕልውና ችግር ሊያመጡ የሚችሉ አደጋዎች በሚያጋጥሙበትና ራሱ የስራው ጠባይ ቋሚ ያልሆነ ተግባር ለማከናወን የሚፈጸም ቅጥሮችን ከግምት ያስገቡ ናቸው ማለት ነው። እነዚህኞቹ ሁኔታዎች ለምሳሌ ያህል አንድ ድርጅት በጎርፍ አደጋ በጣም ከፍተኛ የሆነ ውድመት ሊደርስበት ሆኖ እና ያሉ ሰነዶችን ቦታ ቦታ ማስያዝ ቢያስፈልግ፣ ከአንድ ክፍል አውጥቶ ወደ ሌላ ክፍል መቀየር ቢያስፈልግ፣ ይሄ ስራ ደግሞ የተወሰነ ጊዜ መቆየት ያለበት ሊሆን ይችላል። ለምሳሌ 10 ቀንም 15 ቀንም እንዲህ እንዲህ አይነት ነገሮች ሊቆይ የሚችል ቢሆን ይሄ አሁን ድርጅቱን ከአደጋ ለመጠበቅ የሚደረግ አይነት ተግባር ተደርጎ ይወሰዳል ማለት ነው። በርዕደ መሬት በእንዲህ እንዲህ አይነት ነገሮች የሚፈጠር የተቋሙን ሀብቶች ወይም ንብረቶች የማሸሽ፣ የሰው ሕይወትን አደጋ ላይ እንዳይወድቅ የመከላከልና ተመሳሳይ ተግባራትን የማከናወን ነገር ቋሚ አይደሉም በጠባያቸው፣ ድንገተኛ አጋጣሚዎች በመሆናቸው እነዛ ችግሮች እስከሚቀረፉ ድረስ የሚከናወኑ ናቸው ማለት ነው በጠባያቸው። ሌላው በሶስተኛነት የተያዘው ነው። በሶስተኛነት የተያዘው እንደው በጥቅል ከፊደል ተራ ሀሌታ ውሃ እስከ ሐመር ውሃና ከፊደል ተራ ሸና ቀን መውሰድ እንችላለን ማለት ነው። በመሰረቱ ያው ፊደል ተራ ሀሌታ ውሃ ላይ ያለው piece work ወይም ደግሞ ለተወሰነ ስራ የሚፈጸም ውል ነው እና ይህንን በተመለከተ ራሱ ስራው ሲጠናቀቅ ውሉም የሚጠናቀቅበት ሁኔታ ነው የሚኖረው። በሁለተኛነት የተቀመጠው ፊደል ተራ ለ ላይ የተቀመጠው በጊዜያዊነት ስራውን ለተወ ሰራተኛ ወይም ደግሞ በህመም ወይ በፈቃድ ስራውን ለቆ ወይም በስራ ገበታው ላይ ሳይገኝ ቀርቶ ነገር ግን ያ ቦታ የግድ መሞላት ስላለበት የሚፈጸም ቅጥር ይኖራል። በወሊድ ሊሆን ይችላል፣ በህመም ሊሆን ይችላል፣ በሌሎች በሌሎች ምክንያቶች ሊሆን ይችላል። ሶስተኛው ፊደል ተራ ሐመር ውሃ ላይ የተመለከተው የስራ ጫናን ለማቃለል ተብሎ የሚደረግ ጊዜያዊ ቅጥር ማለት ነው። ለተወሰነ ጊዜ እንደተደረገ ይቆጠራል ነው። አሁን እነዚህ ከፊደል ተራ ሀሌታ ውሃ እስከ ሐመር ውሃ ድረስ ያሉት የድርጅቱ ቋሚ ናቸው ወይንስ ቋሚ ያልሆኑ ጊዜያዊ ስራዎች ናቸው የሚለው በግልጽ አልተመለከተም።
ስለዚህ ሰበር ሰሚ ችሎት በቅጽ 3 መዝገብ ቁጥር 11924 ቅድም ስጠቅስላችሁ የነበረው መዝገብ ቁጥር ላይ ላልተወሰነ ጊዜ የተደረጉ ስራዎችንም እንደሚመለከቱ አድርጎ ትርጉም ሰጥቶበታል። ከነዚህ በተጨማሪ ፊደል ተራ ሸ ላይ ላልተወሰነ ጊዜ በተደረገ የስራ ቅጥር ውል ላይ የተቀጠረ ሰራተኛ ለዘለቄታው ተቋሙን ሲለይ የዛን ሰራተኛ ክፍተት ለመሙላት የሚደረግ ጊዜያዊ ቅጥር የተወሰነ ቅጥር እንደሚባል አስቀምጦታል። በፊደል ተራ ቀ ላይ ደግሞ አንድ የድርጅት መዋቅራዊ ጥናት ተከናውኖ ያ ጥናት ወደ ስራ እስከሚገባ ድረስ ያለውን የመሸጋገሪያ ጊዜ በጊዜያዊ ቅጥር ወይም በተወሰነ የስራ ቅጥር ውል መሸፈን እንደሚቻል አስቀምጧል። ይሄ በሶስተኛው የተወሰነ የስራ ቅጥር ውል አይነት የሚካተት ነው ማለት ነው።
እሺ፣ በመቀጠል እነዚህ ጉዳዮች በፍርድ ቤቶቻችን እንዴት ታዩ? የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔን በማከል የምናይ ይሆናል።
ሰበር ሰሚ ችሎት በዚህ ከላይ በጠቀስነው መዝገብ ቁጥር ላይ 11924 ላይ ያሰፈረው ነገር ተገቢነቱን መመልከቱ ጠቃሚ ይመስለኛል። ሰበር ሰሚ ችሎቱ በዚህ መዝገብ ላይ ያነሳው ጉዳይ ምንድን ነው? ኢትዮ ቴሌኮም እና አንዲት ሰራተኛው ናቸው የተከራከሩት። የስራ ቅጥር ውሉ ለ6 ወር ይላል እና ለተወሰነ ጊዜ የተፈጸመ የስራ ቅጥር ውል እንደሆነም ይገልጻል። ሰራተኛዋ የምትለው ላልተወሰነ ጊዜ ነው የተቀጠርኩት፣ ምክንያት የስራው ባህሪ ራሱ ተላላኪነት ስለሆነ ተላላኪነት ደግሞ ቋሚ ነው። ያው ተቋሙ አለ ተላላኪ ስራዎቹን ማከናወን አይችልም በባህሪው። ያው ሁሉም እንደዚህ አይነት ድርጅቶች ተላላኪዎች ይኖሯቸዋል። ስለዚህ ተላላኪ ጊዜያዊ አይነት ጠባይ ያለው የስራ መደብ አይደለም እና ቋሚ ነኝ፣ ለ6 ወር ተብሎ የተቀመጠ ቢሆንም ተገቢነት የለውም፣ ላልተወሰነ ጊዜ ተብሎ መታሰብ አለበት። እኔ እሷ ክርክር። ድርጅቱ ደግሞ የሚከራከረው አይ እኔ በተፈጠረብኝ ጫና ምክንያት ነው እሷን የቀጠርኳት እንጂ ቅጥሩ ለተወሰነ ጊዜ የተፈጸመ ነው ነው። እንግዲህ እታች ወደ ስራዋ ትመለስ ተብሎ ተፈርዶላት ነበረ። ኢትዮ ቴሌኮም በተሰጡት ፍርዶች ባለመስማማት እስከ ፌዴራል ሰበር ሰሚ ድረስ ሄደ። ሰበር ሰሚ ችሎቱ የያዘው አቋም ምንድን ነው? እቺ ሰራተኛ እሷ ግዴታዋን አልተወጣችም። እንግዲህ burden of proof በአዋጁ በግልጽ እንደተቀመጠው መጀመሪያ አንቀጽ 9 ላይ ላልተወሰነ ጊዜ ነው የተቀጠርኩት ሲል ሰራተኛ burden of proof ወይም የማስረዳት ሸክም ወደ አሰሪው ይዞራል። አሰሪው ደግሞ አይ የቀጠርኩት እኔ ለተወሰነ ስራ ወይም ለተወሰነ ጊዜ ነው ብሎ ደግሞ ሲያስረዳ፣ ውሉን ሲያቀርብ burden of proof ኡ ወይም የማስረዳት ሸክሙ ወደ ሰራተኛ ይዞራል ማለት ነው። ይሄንን ታሳቢ በማድረግ ሰራተኛዋ ላልተወሰነ ነው የተቀጠርኩበት ያለችበትን ምክንያት ታስረዳ ነው። እንግዲህ ሰራተኛዋ ይሄን ያስረዳችው ምን በማለት ነው? ሌላ ሰራተኛ እኔን አስወጥቶ ሌላ ተላላኪ ቀጥሯል በእኔ ቦታ ላይ ነው። ይህንን በምስክሮቿም ማስረድታለች። እቺ ግለሰብ በዚህ መልኩ ካስረዳች ከዚህ በላይ ከሷ የሚጠበቅ ነገር አለ ብዬ አላምንም በበኩሌ። ምክንያቱም እሷን አስወጥቶ ሌላ ሰራተኛ የመቅጠር ምንም ዓላማ ሊኖር አይችልም። ቦታው በዘላቂነት ለተቋሙ የሚያስፈልገው ከሆነ ቅጥሩ ላልተወሰነ ጊዜ የተፈጸመ ነው ተብሎ ነው መገመት ያለበት እንጂ ድርጅቱ ጊዜውን specify በማድረጉ ብቻ ለተወሰነ ጊዜ የተደረገ ነው ማለት ይገባል ብዬ አላምንም። ለማንኛውም ፌዴራል ሰበሩ ግን ውሉ ለተወሰነ ጊዜ የተፈጸመ ስለሚልና የስራ ጫናንም ለመቅረፍ እንደሆነ ተቋሙ ስለተከራከረ በቋሚ የስራ መደብ ላይ ላልተወሰነ ጊዜ ቅጥር ሊፈጸምበት በሚችል የስራ መደብ ላይ ለተወሰነ ጊዜ የስራ ቅጥር ውል መፈጸም ይቻላል የሚል አቋም በመያዝ ያንን ውሳኔ ሰጥቷል ማለት ነው።
አሁን ኢትዮ ቴሌኮም ለስራ ብዛት ነው የቀጠርኳት ብሎ ይበል እንጂ ያመጣው ማስረጃ ምንድን ነው የሚለው በውሳኔው ላይ አልተተነተነም። በህጉ መሰረት ደግሞ በአንቀጽ 9 ላይ እንደተቀመጠው በቀደመው በጉዳዩ በታየው በአዋጅ ቁጥር 42 ላይም ይሁን በአዋጅ ቁጥር 377 ይሁን አሁን ባለው አዋጅ ቁጥር 1156 ቢሆን ያው ተመሳሳይ ስለሆነ ማለት ነው ድንጋጌው በመርህ ደረጃ በአንቀጽ 10 ንዑስ አንቀጽ 1 ላይ የተቀመጡት ከተቀመጡት ጉዳዮች ውጪ ላልተወሰነ የስራ ውል እንደተደረገ እንደሚቆጠር ነው። ስለዚህ ህጉ አስቀድሞ ወይም የህግ ግምት ተሰጥቶታል። ያንን rebut የሚያደርገው አይ አይደለም፣ እኔ በቋሚነት ሳይሆን ለተወሰነ ጊዜ ነው የቀጠርኳት የሚለው አካል ነው። በፍርድ ቤቱም ቢሆን ይሄ ጉዳይ አልተካደም። Okay፣ ይሄ fact ባልተካደበት ሁኔታ እንዴት ሴትዮዋን የማስረዳት ግዴታዋን አልተወጣችም ብሎ በሴትዮዋ ላይ እንዲህ ያለው ውሳኔ ሊወስን እንደቻለ አልገባኝም። እና በአንድ በኩል የህጉን ግምት አልካደም፣ በሌላ በኩል ደግሞ የማስረዳት ሸክሙን በተቀጣሪዋ ላይ ጣለ እና እኔ የፍርድ ቤቱ ውሳኔ ብዙም ምቾት አልሰጠኝም እና እኔም በዛ በኩል ባለፈውም በሰጠው ማብራሪያ ላይ እንዳየሁት ከሆነ፣ አሁንም እኔም አንብቤው እንደተረዳሁት ከሆነ አልተስማማሁም ለማለት ነው። እና በቋሚነት እንዳልቀጠራት በወቅቱ የስራ ብዛት ስለነበረ እንደመሆኑ ለመሆኑ ሴትዮዋን የቀጠራት እሱን ማሳየት ነበረበት። በውሳኔ ውስጥም ይሄ መተንተን ነበረበት። እንዲህ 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 ነበረ፣ እንዲህ እንዲህ በመሆኑ እንደዚህ። አሁን ግን እሷን አሰናብቶ ነው በምድቡ ሌላ ሰው የቀጠረው፣ ያውም በተመሳሳይ ስራ ማለት ነው።
ማለት መደምደሚያው በጣም hard conclusion ነው። በቃ በጣም የተሳሳተ መደምደሚያ ነው የደረሰው። እኔ በጣም ነው የገረመኝ እኮ፣ ማለት አነሳሱ argument ኡ በሙሉ እኮ ትክክል ነው። በቃ የተነሱበት ነገር ይሄ historic ነው የምትለው ውሳኔውን ማለት ነው። በጣም በጣም የሚገርም ውሳኔ ነው። ግን ድምዳሜያቸው ሴትዮዋ በጊዜያዊነት ነው ወይም ለተወሰነ ጊዜ ነው የተቀጠረችው ብለው ለመደምደም የተጠቀሙበት argument በጣም ደካማ ነው። በጣም። ምክንያቱም አሁን ሲጀመር burden of proof መጀመሪያ ላይ የሚወድቀው እሷ ላልተወሰነ ነው ብላለች። ለተወሰነ መሆኑን ማሳየት ያለበት ድርጅቱ ነው። ድርጅቱ የስራ ጫና አለብኝ አለ። የ6 ወር ቅጥር እንዳላት አሳየ። እሺ፣ ከዛ እሷ በምስክር ምን አለች? ወደ እሷ ሲዞርባት shift ሲያደርግ burden of proof ኡ አይ ከኔ በኋላ እኮ ሌላ ሰራተኛ ቀጥሯል በዛው መደብ ላይ አለች። So አሁን መጣራት የነበረበት በዛው መደብ ላይ ሌላ ሰራተኛ ከቀጠርክ ግለሰቦቹ መለዋወጣቸው ምንድን ነው importance ኡ ነው። ስራው በባህሪው ዘላቂነት ያለው ነው። ላልተወሰነ ጊዜ ቅጥር የሚፈጸምበት የስራ መደብ ነውና ያችኛዋን ሴትዮ አስወጥቶ ሌላ ሴት መተካት bad faith ን ካልሆነ በስተቀር በምንም ተአምር justified አይሆንም። እና እኔ እንዲያውም ለቀጣሪዎች ያልተገባ room የፈጠረ ነው ይመስለኝ፣ እንደዚህ abuse እንዲያደርጉ ማለት ነው።
ለማንኛውም የሰበር ሰሚ ችሎቱ የሰጠው ውሳኔ ከላይ በጠቀሰው መልኩ የሚያከራክር ቢሆንም አሁን ባለው የሕግ አሰራር ቁጥራቸው ከአምስት በማያንሱ ዳኞች በሰበር ሰሚ ችሎቱ የሚሰጥ ማንኛውም ውሳኔ አስገዳጅና እንደ ሕግ የሚቆጠር እንደመሆኑ መጠን ውሳኔውን በዚሁ አግባብ የምንቀበለው ይሆናል። ከጊዜ እጥረት የተነሳ የዛሬውን የጉርሻ ፕሮግራማችንን ማቅረብ አልቻልንም። በመሆኑም የቀጣዩ ሳምንት ፕሮግራም ከመቅረቡ በፊት ለብቻው የምናቀርብላችሁ ይሆናል። በእርግጥ የዛሬው የጉርሻ ፕሮግራማችን ያተኮረ የነበረው የፌዴሬሽን ምክር ቤት በኢትዮጵያ ውስጥ በሚገኙ ዓለም አቀፍ ተቋማት ውስጥ ተቀጥረው የሚሰሩ ሰራተኞች ጉዳይ በመደበኛው ፍርድ ቤት መታየት ይገባዋል ወይስ አይገባውም ለሚለው ክርክር የመጨረሻ ውሳኔ የሰጠበትን ነው። በቻናላችንም ውሳኔውን አጋርተነዋል። በውይይት መልክ ደግሞ የቀጣዩን ሳምንት ፕሮግራም ከማቅረባችን በፊት የምናቀርብላችሁ ይሆናል ለብቻው ማለት ነው። የዛሬውን ግን በዚሁ የምናበቃ ይሆናል። በቀጣዩ ሳምንት በክፍል አራቱ ቆይታችን ስለ ሙከራ ጊዜ ወይም probation በአዋጁ አንቀጽ 11 ላይ የተጠቀሰውን የምናነሳ ይሆናል። እስከ ቀጣዩ ሳምንት ደህና ቆዩልኝ እያልኩ የምሰናበታችሁ የፍትህ መድረክ ካፌ አዘጋጅ ግዲሳ ፈየራ ነኝ ካለሁበት።